ሚያዝያ 29 2012 ዓ.ም ዕለተ ሐሙስ ቀኑ ቅዱስ ነበር። ነገር ለማያጣው የኢትዮጵያ ፖለቲካ ግን የዛለቱ ሐሙስ ቅዱስ አልነበረም። ክፋት ያረገዘ፣ ተንኮል ያመረቀዘ፣ ችግር የደገሰ ንግግር የታወጀበት እንጂ። በዛች ዕለት ጠቅላይ ሚኒስትር አብይ ባልተለመደ ሁኔታ በማለዳው በኢትዮጵያ ቴሌቪዥን ተከሰቱ። አለባበሳቸው መርዶ ሊነግሩን እንዳልመጡ ያስታውቃል። ይህን ጄኔራል ሰዓረ ግድያ ጊዜ እንደለበሱት ያለ ወታደራዊ ሬንጀር አሊያም ድምፃዊ ሀጫሉ ሁንዴሳ እንደተገደለ ጊዜ እንደለበሱት ያለ ጸረ ጥይት ልብስ ወይንም እርሳቸው ላይ የግድያ ሙከራ እንደተደረገባቸው የተነገረለት የሰኔ 16ቱ የቦምብ ፍንዳታ ላይ እንደለበሱት ያለ አረንጓዴ ቲሸርት አልለበሱም። ይልቁንም ከመቼውም ጊዜ በላይ አምሮባቸዋል። በቀይ ከረባት በደመቀ ነጭ ሸሚዛቸው ላይ ቶክሲዷቸውን ደርበዋል። ገጽታቸው ከመቼውም ጊዜ በላይ አምሮበታል። እናም የአራዳ ልጆች ሽቅርቅር በሚሉት አለባበስ ተውበው በድንገት ቴሌቪዥን ላይ ሲመጡ መርዶ ሊናገሩ አይደለም። በቴሌፕሮምፕተር ላይ ያሰፈሩትን የ31 ደቂቃ ንግግርም ማንበብ ጀመሩ። በንባብ የተሰማው የዛ ማለዳ ንግግራቸው መርዶ ያረዳ ባይሆንም ሞትን የደገሰ እንደሆነ የታወቀው ግን ከድፍን 6 ወራት በኋላ ነው። ከዛች ማለዳ በፊት ግን እንዲህ ሆነ። በሚያዝያ ወር በ21ኛው ቀን ምሽት ላይ የተቃዋሚ ፖለቲካ መሪዎች ከጠቅላይ ሚኒስትር ቢሮ ተደወለላቸው። ነገ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ ኢሲኤ ጠቅላይ ሚኒስትሩ ሊያነጋግሯችሁ ይፈልጋሉ ተባሉ። የሚያነጋግሯቸው በምን ጉዳይ እንደሆነ ለጠየቁ ጥቂት ፓርቲዎች ደዋዩም አጀንዳውን እንደማያውቀው ገለጸላቸው። እንዲህ ያለ ነገር በጠቅላይ ሚኒስትር አብይ ዘመን የለመዱት ነበርና አጀንዳውን በማያውቁት አስቸኳይ ስብሰባ ላይ ሊሳተፉ ሲነጋ ወደ ተባለው ቦታ ሄዱ። ሰዓቱም ደረሰም። እንደተባለውም ጠቅላይ ሚኒስትሩ ወደ አዳራሹ ገቡ። ይሁን እንጂ ሊያነጋግሯቸው ይፈልጋሉ የተባሉት ጠቅላይ ሚኒስትር አብይ እርሳቸውም ተወያይ ሆነው እንዲጠሩ ካደረጓቸው ተሳታፊዎች መሃል ተቀመጡ። በእርሳቸው ፋንታ በፖለቲካው ዓለም ብዙም የማይታወቁት የቀድሞው የአዲስ አበባ ዩኒቨርሲቲ ፕሮፌሰር፣ የያኔው ምክትል፣ የአሁኑ ዋና አቃቤ ሕግ ጌዲዮን ጢሞቴዎስ በመድረኩ ላይ ተሰየሙ። ለስብሰባው በተጠሩት ፖለቲከኞች ላይ ብዥታ ከፊታቸው ይነበብ እንደነበር ለዚህ ዝግጅት አስተያየት የሰጠ አንድ ተሳታፊ ያስታውሳል። የያኔው ምክትል አቃቤ ሕግ ጌዲዮን ጢሞቴዎስ ሰላምታ አቅርበው ንግግራቸውን ጀመሩ። ጠቅላይ ሚኒስትር አብይም ምንም ባልሰማና ባላየ እንደ ፕሮፌሰር መረራ፣ እንደ አዳነ ታደሰ፣ እንደ ዳውድ ኢብሳ፣ እንደ አዲስ ዓለም ባሌማ ቁጭ ብለው የዶክተር ጌዲዮን ጢሞቴዎስ ንግግር ማዳመጥ ጀመሩ። የመድረኩ አጋፋሪ ዛሬ የጠራናችሁ ምርጫን ለማራዘምና የህግ አማራጮችን በሚል ለመወያየት ነው አሉ። ይህንን የሚያክል ብሔራዊ አጀንዳ ለአንዱም ፓርቲ ሳይነገር በሚስጥር ተይዞ እንወያይበት ተባለም። ለአብዛኞቹ ተቃዋሚዎች ነገርየው ያልተጠበቀ ነበር። ሳንነጋገርና ከፓርቲያችን ጋር ሳንመክር በዚህ ጉዳይ ላይ አንወስንም በማለት ጉንጭ አልፋ ክርክር የሞከሩ ሰዎች ጆሮ ገብ አልነበርምና ውይይቱ ቀጠለም። ምክትል አቃቤ ሕጉም ተናገሩ። ምርጫውን ለማራዘም ኮሮና አስገድዶናልና ከአራት አማራጮች አንዱን መርጠን እንወያይ አሉ። የሕዝብ ተወካዮች ምክር ቤት ይበተን፣ የአስቸኳይ ጊዜ አዋጅ ይታወጅ፣ ህገ መንግስት ይሻሻልና ህገ መንግስት ይተርጎም የሚሉ አማራጮችም በቦታው ቀረቡ። የያኔዋ ጠቅላይ አቃቤ ሕግ አዳነች አቤቤ ቢሆኑም እነዚህን አማራጮች ያቀረቡት ምክትላቸው ዶክተር ጌዲዮን ጢሞቴዎስ ነበሩ። ይህ ለምን እንደሆነ የሚያስታውስ የዛ ስብሰባ አንድ ተሳታፊም መንግስት ያን እቅዱን ምሁራዊ ለማድረግ በህግ ፕሮፌሰሩና በወይዘሮ አዳነች ምክትል እንዲቀርብ የተደረገ ይመስለኛል ይላል። ጠቅላይ ሚኒስትሩ ያን እቅዳቸውን በዋና አቃቤ ሕጓ ወይዘሮ አዳነች አቤቤ እንዳይቀርብ ያደረጉት የብልጽግና መንግስት ውሳኔ እንዳይመስልባቸው በመስጋትና በገለልተኛ ምሁር የቀረበ አማራጭ ለማስመሰል ያደረጉት ጥረት እንደሆነ የሚያስታውሰው ሌላ አስተያየት ሰጪ ደግሞ ተራ ማታለል ነበር ይለዋል። የሆነ ሆኖ ኮሮና እንደ ምክንያት ተቆጥሮም በ2012 መካሄድ የነበረበት ምርጫ ተራዘመም። ብልጽግናና ጠቅላይ ሚኒስትር አብይም ኮሮና እስኪጠፋ ወይንም የጤና ሚኒስቴርና የዓለም የጤና ድርጅት ምርጫ ማካሄድ ትችላላችሁ እስኪሉን ድረስ መንግስትም መሪም ሆነው ይቀጥላሉ ተባለ።
ያለ በቂ ውይይትና አሳታፊ ክርክር ምርጫው መንግስትን ባለበት አስቀጠለ። በሌላ አገላለጽ የቀረቡት አራቱም አማራጮች ብልጽግና ሳይነካና ሳይቀነስ ከስልጣኑም ቅንጣት ያክል ሳትቀነጠስ ባለበት ይቀጥላል የሚሉ ነበሩ። ይህንን ማድረግ የሚያስችል አንድም የህግ መሰረት የለም ያሉ ፖለቲከኞች ግን ከያሉበት ብቅ አሉ። እነዚህም በሁለት ጎራ የተከፈሉ ነበሩ። አንደኛው ጎራ በእነ አቶ ልደቱ አያሌው የሚመራ ሲሆን ብልጽግና መንግስት ሆኖ እንዲቀጥል የሚፈቅድለት ህገ መንግስትም ሆነ ሌላ ህግ ስለሌለ ብቸኛው መፍትሄ የሽግግር መንግስት ነው። ከተፈለገ ደግሞ ራሳቸው የብልጽግናው ጠቅላይ ሚኒስትር የሽግግር መንግስቱን ይምሩትና በሽግግር መንግስት እንሻገር የሚለው ሆኖ ወጣ። ሁለተኛውን ጎራ የሚመራው ህወሓት ሲሆን ምርጫውን ለማካሄድ ያሉ እድሎች በአግባቡ አልተፈተሹም፣ አሳታፊና ጊዜ የወሰደ ውይይትም አልተደረገም። ስለዚህ ምርጫ አካሂዳለሁ አለ። ሁለቱም ጎራዎች ከመስከረም 30 በኋላ መንግስት የለም በሚለው የተስማሙ ቢሆኑም በወሰዱት የመፍትሄ አቋም ላይ ግን ልዩነት ነበራቸው። አቶ ልደቱ አያሌው ይህንን ሀሳባቸውን በመጠኑ ከተጋሯቸው አቶ ጀዋር መሐመድ ጋር በኦኤምኤን ቴሌቪዥን መጡ። ሁለቱ ሰዎች በአንድ ቴሌቪዥን መጥተው የተናገሩት ሁሉ የፖለቲካ አቧራውን አጨሰው። የብልጽግናና ኢዜማ ሰዎች ከባድ ዘመቻ ከፈቱ። የያኔው የቤተ መንግስት ሹም የአሁኑ የስራ ዕድል ፈጣሪ ንጉሱ ጥላሁን ጠላቶቻችን ግንባር ፈጠሩብን ሲሉ አማረሩ። እንዴት የሽግግር መንግስት ይመስረት ይላሉ ሲሉ በየቴሌቪዥኑ እየዞሩ ብስጭታቸውን ተናገሩ። ህወሓትም ቀጠለ። ምርጫውን ለማድረግ የሚያስቆመኝ ምድራዊ ኃይል የለም አለ። እናም በክልሌና በግዛቴ ኮሮናን እየተከላከልኩ ምርጫ አደርጋለሁ አለ። የሚያዝያ 29 2012 የማለዳው የጠቅላይ ሚኒስትር አብይ አህመድ ንግግርም የተሰማው ከዚህ በኋላ ነው። በተዋበ ገጽታ፣ በአማረ አለባበስ በማለዳው የተከሰቱት በእነዚህ ሁለት ጎራዎች ላይ ለመዛትና ሊወረውሩት ያዘጋጁትን ፍላጻ ለመጠቆም ነበር። የጨረባ ምርጫ አካሂዳለሁ የምትሉም ሆናችሁ የሽግግር መንግስት የጠየቃችሁ ወዮላችሁ አሉ። በሌላ አገላለጽ እነ ልደቱና ህወሓቶች ወይ ዋ አንላቀቅም እንደማለት ሆነ። ሰራዊታቸውንም በእነዚህ ኃይሎች ላይ ይህንን አቋማቸውን እስካልተው ድረስ እርምጃ ለመውሰድ እንደሚታዘዝ አስጠነቀቁ። በተለይ የጨረባ ምርጫ የምታደርጉ ሰዎች ሆይ እቅዳችሁን ካልተዋችሁ ወጣቶች ያልቃሉ፣ እናቶች ያለቅሳሉ፣ ቤቶች ይፈርሳሉ፣ ህዝቦችም ይፈናቀላሉ አሉ።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። የኢትዮጵያውያን ጫንቃ ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከሕግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን።
ይህ ዕለትና ይህ መግለጫ ኢትዮጵያ ወደ ጦርነት እንደምትገባ የተጠቆመበት፣ በኮሮና ምክንያት የሚሞት ሰውን ለማዳን በሚል ምርጫ የከለከለችው ኢትዮጵያ በድሮንና በጀት በታንክና በመድፍ ህዝብ ልትጨርስ የምትችልበት አጋጣሚ እንዳለም ነበር የጠቆመው። በአምናው ምርጫ መራዘም ማን አተረፈ? ምርጫው ከተራዘመ በኋላ ስንት ተቃዋሚዎች ታሰሩ? ስንቶችስ ተገደሉ? ስንቶችስ ተገፉ? በእርግጥ የአምናውን ምርጫ መንግስት ያራዘመው ኢትዮጵያውያን በኮሮና ያልቁብኛል ብሎ ነውን የሚል ጥያቄን ማረገዘም። በኮቪድ-19 የተያዙ ሰዎች ገና 140 እንኳን ባልሞሉበት ወቅት የኮሮና ስርጭት ገና ከአዲስ አበባ ሳይወጣ ህዝቡም ይነስም ይብዛም ራሱን ከኮሮና ለመከላከል በሚራወጥበትና የተሻለ ጥንቃቄ በሚደረግበት በዚያ የሚያዝያ ወር 2012 ላይ ምርጫው መራዘሙ ማንን ትርፋማ አደረገው? ሀገሪቱን፣ ተቃዋሚዎችን ወይንስ መንግስትን? በእርግጥም የኮሮና ስርጭት ፍጥነትና የተጠቂዎች መጠን እንዳሁኑ አገር አጥለቅልቅ ባልሆነበት ዘመን የተራዘመ ምርጫ አሁን ከ200 ሺህ በላይ የቫይረሱ ተጠቂዎች ባሉበትና የኮቪድ-19 ስርጭትም በመላ ኢትዮጵያ በሆነበት ዘመን 3000 የሚደርስ ሟች በተመዘገበበት፣ 1000 የሚደርስ ጽኑ ታካሚ ባለበት ምርጫው ካልተካሄደ ተብሎ ከበሮ ሲደለቅ የአምናው ምርጫ መራዘም ዓላማ ምንድን ነበር? እነዚህና ተያያዥ ጥያቄዎች መጠየቅም ግድ ይሆናል። ጠቅላይ ሚኒስትር አብይ በሚያዝያ 29 2012 ማለዳ ላይ የዛቱትና ቃል የገቡት ሁሉ አንድ ባንድ ተፈጸመም። የሽግግር መንግስት ምስረታን በጠየቁት አቶ ልደቱ አያሌው ቡድንና ምርጫ ባካሄደው ህወሓት ላይ ዝግጁ ነው ያሉት ሰራዊታቸው ዘመተም። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎም አቶ ልደቱና ከእርሳቸው ጋር አብሮ ግንባር ፈጠሩብን የተባሉት እነ አቶ ጀዋርን ጨምሮ እንደ አቶ እስክንድር ነጋ፣ አቶ በቀለ ገርባ፣ ይልቃል ጌትነት ያሉ ዋና ዋና ተቃዋሚዎች የተከሰሱበት የወንጀል ድርጊት እንዳለ ሆኖ ተለቃቅመው ግን ታሰሩ። የጨረባ ምርጫ ካካሄድክ ወጣቶች ያልቃሉ፣ እናቶች ያለቅሳሉ፣ ህንፃዎች ይፈርሳሉ ያሉትን ህወሓትንም ሰንኮፉን እንነቅለዋለን ብለው ጀትና ድሮን፣ መድፍና ታንክ አዘመቱበት። ህወሓት በትግራይ ክልል በድጋሚ መንግስት የሆንኩበትን ምርጫ አደረግኩ ባለ በ58ኛው ቀን ትግራይ እሳት ሆነች። ለዚህም በሰሜን ዕዝ ላይ የተቃጣው ጥቃት እንደ ምክንያት ቀረበም። ጠቅላይ ሚኒስትር አብይ short memory ያለው ሲሉ የገለጹት የኢትዮጵያ ህዝብም ሚያዝያ 29 2012 ማለዳ ላይ የተናገሩትን ዘንግቶታልና ምርጫ ካካሄደ ጦር አዘምታለሁ ብለዋል ዝተዋል እኮ፣ ሳይቀድሙ ተቀደሙ ወይንስ የሚያዝያ 29ኙን ዛቻዎትን ትተውት ነበር ብሎ አልጠየቅም። የሀጫሉ ሁንዴሳን ግድያ ተከትሎ የመሀል ሀገር ተቃዋሚዎችን ለቅሞ ያሰረው መንግስታቸው ግን ሰራዊቱን የመሀሉ ድል በሰሜንም ይደገማል ብሎ አዝምቷል። ጠቅላይ ሚኒስትር አብይ እንዳሉትም ወጣቶች በደንብ አለቁ፣ አስከሬኖችን በገደል ተጣሉ። እርሳቸው እንዳሉትም እናቶች ደምን ባለቀሱ፣ ህንፃዎችም ተደረመሱ። አስቀድመው እንዳሉትም ሚሊዮኖች ተፈናቀሉ። መደፈርና መራብ እንደ ታንክና መድፍ፣ እንደ ሱ 27ና ስናይፐር የጦር መሳሪያ መሆናቸው በዓለም የመገናኛ ብዙሃን ይናኝ ያዘ። ህጻናት ያለ ወላጅ፣ ሚስቶች ያለ ባል ቀሩ። ትግራይም አኬልዳማ ሆነች። የሚያዝያ 29 2012 ንግግራቸው ጦር ማዝመትን መፍትሄ እንዳደረጉና ህወሓቶች የጨረባ ምርጫ ካካሄዱ ጦር አዝምተው እንደሚቀጡ መዛታቸውን የረሱ የሚመስሉት ጠቅላይ ሚኒስትሩም ትግራይ ክልል ምርጫ እየተደረገ በነበረበት ጳጉሜ 4 2012 በኢቲቪ መጥተው እኔ ለትግራይ ህዝብ ማስክ እንጂ ጥይት አልልክም አሉ። በወቅቱ ግን ሚያዝያ 29 እኮ ጦር አዘምታለሁ እንጂ ማስክ ልካለሁ አላሉም። የትኛው ሀሳብ ሆኖ ትክክል ብሎ የጠየቃቸው አልነበረም። የትግራይ ፖለቲከኞችም ህጋዊነቱ ላይ አከራካሪ ጥያቄዎች የተነሱበት ምርጫ ቢሆንም ኮሮና ሳይበግረን እየተከላከልነው ምርጫ ያደረግን አሉ። የክልሉ የጤና ቢሮም በምርጫው ምክንያት የኮሮና ወረርሽኝ እንዳልተስፋፋ ገለጸም። የጤና ሚኒስቴርም በክልሉ የኮሮና ወረርሽኝ ከምርጫው ጋር ተያይዞ ስለመስፋፋቱ የሚገልጽ አንዳችም ሪፖርት ሳያወጣ ቀረም። በዚህም የቅቡልነት ችግሩ የበለጠ ቅርቃር ውስጥ የገባ የሚመስለው የፌዴራል መንግስት የትግራይ ክልል 2.7 ሚሊዮን ህዝብ መርጦ አጠናቋል ከተባለ ከ4 ቀናት በኋላ መስከረም 2 2013 ለረፍት የተበተነውን ፓርላማም ለአስቸኳይ ስብሰባ ጠርቶ ስለ ምርጫ እንወያይ አለ። ኮሮና ቫይረስ ምርጫ ለማካሄድ ስለማያስችል ተብሎ የተራዘመው ሀገር አቀፍ ምርጫ የሚካሄደው ጤና ሚኒስቴርና የዓለም የጤና ድርጅት ቫይረሱ ስጋት መሆኑ አብቅቷል ሲሉ ነው ብሎ የነበረው መንግስት የጤና ሚኒስትሯን ሊያ ታደሰን ወደ ፓርላማ ላክም። ዓለም በኮሮና ወረርሽኝ ተወጥራ በተያዘችበትና የዓለም የጤና ድርጅትን በርካታ ክልከላዎችን ባስቀመጠበት፣ በኢትዮጵያም የሟቾች ቁጥር 1000 አልፎ በቫይረሱ የተጠቁትም 60 ሺህ ሞልቶ ባለበት፣ በሁሉም መመዘኛዎች የሀገሪቱ የኮሮና ቫይረስ ሁኔታ ከሚያዝያው እጅግ የባሰ በሆነበት ሁኔታ ላይም ቢኮን ሚኒስትሯ ሊያ ታደሰ ግን ምርጫ ማካሄድ የሚቻልበት እድል አለ አሉ። በፓርላማው በንባብ ባቀረቡት ባለ 21 ገጽ ሪፖርት ላይም የቫይረሱን አስከፊነት ከተነተኑ በኋላ በመጨረሻ ገጽ ላይ ሁለት ቅድመ ሁኔታዎችን አስቀምጠው ምርጫ ማካሄድ እንደሚቻል ጠቆሙ። እነዚህም ኮቪድ-19ን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና መመሪያ አዘጋጅቶ መተግበርና በአንዳንድ አካባቢዎች ከፍተኛ ስርጭት ከተከሰተ በተለየ ሁኔታ እንዲታዩ ማድረግ የሚሉ ነበሩ። አሁን እነዚህ የጤና ሚኒስቴር ቅድመ ሁኔታዎች ገቢራዊ ሆነዋል ወይ የሚለውን ክርክር ትተን ሁለት ጥያቄዎችን እናንሳ። ህወሓት መራሹ የትግራይ ክልል ምርጫ ባካሄደ በአራተኛው ቀን ለረፍት የተበተነ ፓርላማ በአስቸኳይ ጠርቶ ምርጫ እንዲካሄድ መወሰንን ምን አመጣው? ዛሬስ ምርጫውን ለማካሄድ የተባባሰ የኮሮና ሁኔታ ውስጥ አልተገባም ወይ የሚሉትን። በነገራችን ላይ የጤና ሚኒስትሯ ሊያ ታደሰ የፈረሙበት ሰነድ እንደሚያመላክተው አምና መንግስት ኮሮናን እንደ ምክንያት አድርጎ ምርጫን ሲያራዝምና ምርጫ በሚያካሂዱም ሆነ የሽግግር መንግስት አማራጭን በሚጠይቁ ላይ ጦር እንደሚሰብቅ ሲዝት በሀገሪቱ የኮሮና ቫይረስ የተገኘባቸው 131 ሰዎች ብቻ ነበሩ። ሟቾችም 3 ብቻ ነበሩ። በዛን ወቅት ሀገሪቱን በኮሮና ምክንያት በተጣለ አስቸኳይ ጊዜ አዋጅ ምክንያት የተሻለ ቁጥጥር የነበረበትና ማህበረሰቡም ራሱን ከቫይረሱ ለመከላከል የሚጥርበት ወቅት ነበር። አሁን ደግሞ ምርጫ አካሄዳለሁ በሚባልበት ጊዜ መንግስት ሌላ የኮሮና ስርጭት መመሪያ ለማውጣት የተገደደበት፣ ከሶስት የኢትዮጵያ ሰዎች አንዱ የኮሮና ቫይረስ ህመምተኛ እየሆነ ያለበት፣ 45,000 የሚደርሱ የቫይረሱ ተጠቂዎች መኖራቸው የተረጋገጠበት፣ 795 ጽኑ ህሙማን ያሉበት፣ 3,000 የሚደርስ ህዝብ የሞተበት ወቅት ነው። ስለዚህ በቫይረሱ የስርጭት መጠንና ፍጥነት እንደዚሁም በዜጎችና መንግስት ቫይረሱን የመከላከል አቅም ሲለካም ሆነ በሌላ በየትኛው መመዘኛ ኮሮና ካምናው ሚያዝያ ይልቅ በዘንድሮ ሚያዝያ የከፋ ነው። እናም ላምናው ምርጫ መራዘም ምክንያት የሆነው 3 ሰው ብቻ የገደለውና 131 ሰዎችን ብቻ ያጠቃው ኮሮና ከነበረ ዘንድሮ በሁሉም ክልሎች ከ3 ሰው አንዱን እያጠቃ ያለው ኮሮና የምርጫ ዕለት እንደሚጠፋ ከመንግስት ጋር ቃል አስሯል እንዴ የሚለውን ጥያቄን ጠይቅ። ከዛም የአምናው ምርጫን ለማራዘም ምክንያት የሆነው ኮሮና እንዳልሆነና የኢትዮጵያውያን ከሰሜን እዙ ጥቃት በፊት ወደ ጦርነት ያስገባ ጉዳይ እንዳለ ከሚያዝያ 29 2012 የጠቅላይ ሚኒስትሩ ንግግር ላይ እናገኘዋለን። አምና በኮሮና ምክንያት እንዲራዘም ያደረጉት ምርጫ ተቃዋሚዎቻቸውን ለማሰር ጊዜ ሰጥቷቸዋልና በትግራይ ክልል ልክ እርሳቸው እንደዛቱት ወጣቶች አልቀው፣ ህዝቦች ተፈናቅለው፣ እናቶችም አልቅሰው፣ ቤቶችም ፈርሰዋልና የጨረባ ምርጫ አካሂዷል ያሉትን ህወሓትንም በእርሳቸው አገላለጽ ንፋስ ላይ የተበተነ ዱቄት አድርገውታልና ኮሮና ሺ ቢገድል በጓዳ ጎድጓዳ ቢስፋፋ ምርጫው ከጥቂት አጋሮቻቸው ጋር ተጉዘው አሸንፊያለሁ ለማለት ሰፊ ነጻነት አግኝተውበታልና ይካሄዳል የሚል ሀሳብ ያላቸው ሰዎች ቢበራከቱም የማያስደንቀን ለዚሁ ነው። ዘንድሮ ጦር የሚያሰብቁ የሽግግር መንግስት ጠያቂዎች ከታሰሩበት እስር ቤት ቢወጡም ፓርቲያቸው እንዲሰረዝ እነርሱም የጤና ፈውስ እንዳያገኙ ተደርገዋልና በምርጫው ላይ የሉም። ዘንድሮ የጨረባ ምርጫ የሚያካሂዱ ሰዎች ግማሾቹ አስረው በባዮሎጂ ይሞታሉ ሲሏቸው የነበሩት አዛውንቶችንም በስናይፐር ገድለዋልና የተረፉትም ከአራት ኪሎ ቤተ መንግስት እጅግ በራቀ ቦታ ላይ እየተዋጉ ነውና ለመንበሩ ስጋት ስላይደሉ እርካቡ የጸና ይሆናል። ኢትዮጵያም በኮሮና ምክንያት ልጆቿን በጦርነት የፈጀች፣ ሀብቷን ለእሳት የማገደች፣ ዘመን ቆጥሮ የማይጨርሰው ዕዳ እንዲሸከም ያደረገች፣ በዓለም ታሪክ ታይቶም ተሰምቶም በማይታወቅ መንገድ የራሷን ሕዝብ ከጎረቤቷ ጋር ሆና ያደቀቀች ሀገር ሆነች። በዚህ ስሌትም አንድ ጥያቄ ደግመን እንጠይቅ። በምርጫው መራዘም ማን አተረፈ? የኢትዮጵያ ጠቅላይ ሚኒስትሩ ወይንስ ተቃዋሚዎቹ? ገና የሰሜን ዕዝ ተጠቃ ከመባሉ 6 ወራት አስቀድሞም በትግራይ ጦሩ እንደሚያዘምቱና ተቃዋሚዎቻቸውን እንደሚለቅሙ የተናገሩት የሚያዝያ 29 ዛቻቸው ተረስቶ አሁን የሀጫሉ ሞትና የሰሜን ዕዝ ጥቃት ለዋነኛ ተገዳዳሪዎቻቸው መገደልና መታሰር፣ መሰደድና ከፖለቲካው መገለል ምክንያት ሆኖ ሲቀርብ short memory ያም የተባለው ኢትዮጵያዊ ግን ክቡርነቶ ታዲያ ዝግጁ ነው ያሉት ሰራዊቶ መቼ ነው ለቃሎ የሚታዘዘው ብሎ አልጠየቅም። ታዲያ ምርጫ በሚያደርጉና የሽግግር መንግስት በሚጠይቁ ላይ እርምጃ ወስዳለሁ ያሉትን ነገር መቼ ነው የሚፈጽሙት? ይህንን ለመጠየቅ አጭር የሆነውን የማሰብ አቅማችን አልፈቀደልንም። በነገራችን ላይ ጠቅላይ ሚኒስትር አብይ በሚያዝያ 29 2012 ንግግራቸው ለምርጫው መራዘም ምክንያት አድርገው ከኮሮና ቀጥሎ ያቀረቡት ሁለተኛው ምክንያት የውጭ ወረራ ስጋት አለ የሚለውን ነበር። በእርግጥ በወቅቱ ማነው ወራሪ?
በምንስ ምክንያት የሚለውን አላብራሩም። ይሁን እንጂ ዛሬ የውጭ ወረራው እውን ሆኗል። የኤርትራን ጦር የትግራይ ክልሉን ተሳትፎ ሳይጨምር ሱዳን የኢትዮጵያ ሉዓላዊ ድንበር አልፎ ገብቶ 50 ኪሎ ሜትር ግዛት ወስዷል። Short memory ያለው የተባለው የኢትዮጵያ ሕዝብ ግን ክቡር ጠቅላይ ሚኒስትር ሆይ፣ አምና ምርጫውን ያራዘሙት እኮ የውጭ ወረራ ስጋትም አለ ብለው ነው። ታዲያ ስለምን ምርጫ ያራዘሙበት ዘመን የሱዳን ወረራ ለመቀልበስ የሚያስችል ዝግጅት ለማድረግ አልተጠቀሙበትም ብሎም አይጠይቅም። አበቃን። ቸር ያሰማን።